ተመልካቾቻችን፣ አሁን የደረሰን ዜና አለ። ማምሻውን በጎንደር የቦምብ ጥቃት ተፈጽሟል። ጥቃቱን ኮሬ ኔጌኛ የተሰኘው አብይ አህመድ በበላይነት የሚመራው ሚስጥራዊ ገዳይ ቡድን መፈጸሙን ያገኘነው መረጃ ያመለክታል። በባህር ዳር ከተማ ለሁለተኛ ቀን በ10 የተመረጡ ቦታዎች የቦምብ ጥቃት መፈጸሙን ባገኘነው መረጃ ላይ ተመልክቷል። በፋኖዎች የተፈጸመው የቅዳሜ ምሽቱ የቦምብ ጥቃት የአብይ አህመድ ወደ ስፍራው ማቅናትን ተከትሎ የተፈጸመ መሆኑንም ነው የአማራ ፋኖ በጎጃም ያስታወቀው። በጎንደር ከተማ ማራኪ ክፍለ ከተማ ቀበሌ 18 ኢንፊኒቲ ምሽት በተባለ ቦታ በተፈጸመው የቦምብ ጥቃት የውጭ ዜጎች ላይ የመቁሰል አደጋ እንደደረሰባቸው የተገለጸ ሲሆን፣ በኮሬ ኔጌኛ አማካኝነት ሆን ተብሎ ሰላማዊ ዜጎችን ለመጉዳትና ፋኖን በሽብርተኝነት ለመክሰስ ታስቦ የተካሄደ መሆኑን ለማወቅ ተችሏል። አብይ አህመድ የብልጽግና ሹማምንቶችን ይዞ ማዕከላዊ ጎንደር ጎርጎራ የሚገኝ መሆኑ የተገለጸ ሲሆን፣ ምናልባትም በዚያ ያለውን መናፈሻ ለማስመረቅ የታሰበ ጉዞ መሆኑን ነው መረጃዎች የሚያመለክቱት። እሁድ ባህር ዳር መውጫ ላይ የተሰራውን የአባይ ድልድይ ለመመረቅም አብይ አህመድ በቦታው እንደሚገኝ ከወዲሁ እየተገለጸ ነው። ፋኖ ማስጠንቀቂያ ሰጥቷል። ትላንት በተመረጡ አራት ቦታዎች ጥቃት መፈጸሙ የሚታወስ ነው። ዛሬም በአባይ ድልድይ ምርቃት ዋዜማ ላይ በ10 የባህር ዳር አካባቢዎች የቦምብ ጥቃቶች ተፈጽመዋል። ስለደረሰው ጉዳት ዝርዝር መረጃ ለማግኘት ያደረግነው ጥረት አልተሳካም። ስለ ቅዳሜ ምሽቱ የባህር ዳር የቦምብ ጥቃት የአማራ ፋኖ በጎጃም የአንደኛ ክፍለ ጦር የህዝብ ግንኙነት ክፍል ኃላፊ ፋኖ ሙሉ ሰው መስመር ላይ ነው።
እንግዲህ እንደሚታወቀው የአብይ አህመድ ስርዓት የመጨረሻው ጣረሞት ላይ ይገኛል እና መጨረሻ ጣረሞት ላይ ሆኖ አለሁ ለማለት ፕሮፓጋንዳ ለመስራት፣ ዶክመንተሪዎችንም ለመስራት ወደ ባህር ዳር እና ጎርጎራ እንደሚመጣ መረጃዎች ስለደረሱን በትናንትናው ዕለት አራት የተጠኑ ቦታዎች ላይ የቦምብ ፍንዳታዎችን ማካሄዳችን ይታወቃል። በዛሬው ዕለትም በተመረጡ ተቋማት የክልሉ ምክር ቤትን ጨምሮ በተጠኑ ተቋማት ላይ ከ10 ቦታዎች ዊዝደም አካባቢ፣ ዊዝደም ማለት የባህር ዳር ዩኒቨርሲቲ የካድሬዎች መሰብሰቢያ የሆነ ቢሮ ነው። እዛም አካባቢ የተጠኑ ቦታዎች ከ10 ቦታዎች ላይ የቦምብ ጥቃቶችን አድርሰናል። ምክር ቤት አካባቢ በተጣለው ቦምብ የአድማ ብተና ፖሊስ አባላቶች እርምጃ ተወስዶባቸዋል። እንግዲህ እኛም ነገ ባህር ዳር ይመጣል ብለን እየጠበቅነው ነው በጉጉት እርምጃዎች ለመውሰድ ይሄድ ነው። እንግዲህ በጨለማ በስውር ገብቶ ቪዲዮ ቀርጾ ዶክመንተሪ ሰርቶ ሊሄድ ይችላል። ከዛ ውጭ ግን እስካሁን እንግዲህ በ10 ቦታዎች ላይ ያካሄድ ነው ቅድመ ማስጠንቀቂያ ነው። ነገም የመጨረሻ ያለ ኃይላችን ተጠቅመን ሰውየውን እዚህ ለማስቀረት ጥረት እያደረግን ያለ ነው። ነገር ግን ከተማዋን በ50 ኪሎ ሜትር ርቀት ማለትም ከባህር ዳር በዳንግላ መስመር ዱርቤቴ ቀጠና አካባቢ በከባድ መሳሪያ አጥሯል። ከዛ በወረታ፣ ከዚህ ደግሞ በአዴት፣ ከዛ ደግሞ ወገልሳ የሚባል አካባቢ ሙሉ ዙሪያውን በታንኮች አጥሮ ነው ቀጠናውን እየጠበቀና እያስጠበቀ ያለ። እኛ ግን ይህን ጥሰን ገብተን ነው ከተማ ውስጥ 10 ቦታዎች ላይ ፍንዳታ ያካሄድን። አሁንም እኛ ከነሱ ቀድመን ወደ ከተማው ቅርበት ላይ ነው የምንገኘው። እርምጃዎች ለመውሰድ የምንገደድ ይሆናል። ነገር ግን በዚህ የምረቃ ሂደት ውስጥ እስካሁን ሰንደቅ ዓላማ በመስቀል የተባበሩ የቀበሌ ፍርፋሪ ለቃሚ ባንዶች አሉ። እነሱን በጥቁር መዝገብ ውስጥ መዝግበናቸዋል። ቀጣይም በዚህ ሂደት ውስጥ የሚሳተፉ አካሎች ላይ ለምንወስደው እርምጃ የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ኃላፊነት የማይወስድ መሆኑን ቅድመ ማስገንዘቢያ መስጠት እንፈልጋለን።
አርበኛ ፋኖ ሙሉ ሰው፣ አሁን ዛሬ የተፈጸሙ የተባሉት የቦምብ ጥቃቶች ምናልባት አሁንም መረጃዎች ለመሰብሰብ ጊዜ ሊወስድ እንደሚችል እገምታለሁ። ግን እንዲሁ ባለው ሁኔታ ከቦታዎቹ አንጻር ምን አይነት ተጽዕኖ ይፈጥራል? እነዚህ ቦታዎች ላይ የተፈጸሙት ጥቃቶች እንደው ጉዳቱን ኪሳራውንም በተወሰነ ደረጃ መግለጽ ከተቻለ።
እንግዲህ እኛ ሲቪልን በማይጎዳ በተጠናና በተደራጀ መልኩ ነው እርምጃዎች የምንወስድ። አሁን ብዙ ጊዜ የእነሱ የጸጥታ መዋቅሮች የሚንቀሳቀሱ ማህበረሰቡ ጋር ስለሆነ ቀኑ ሙሉ በፓትሮል ሲንቀሳቀሱ እርምጃዎችን ለመውሰድ እኛም ስንከታተል ነው የዋልነው። ነገር ግን አንድም አማራ ቢሆን በእኛ ጥቃት እንዲሞት ለማንፈልግ ጥቃቶችን ሳናደርግ ውለናል። ምሽት ላይ ጥቃቶችን ለማድረግ የተገደድነው አብዛኛው ማህበረሰብ ወደ ቤቱ በመሸከፉ ምክንያት ንጹሐንን ሲቪሊያንን በማይጎዳ መልኩ ነው እርምጃዎችን የወሰድን። እንግዲህ የአድማ ብተና ምክር ቤት ይህን እያንዳንዱን ቦታዎች አዳርሰናል። ዛሬ እርምጃዎችም ስኬታማ ነው የነበሩ። ለወደፊቱ የምንወስዳቸው እርምጃዎች የተጠኑ ተቋማት፣ የተጠኑ ግለሰቦች፣ የተጠኑ ድርጅቶች ይህን ስርዓት ለማስቀጠል ድጋፍ በተለያየ መንገድ የሚያደርጉ ተቋማት ላይ እርምጃዎችን በመውሰድ የምንቀጥል ይሆናል። ዛሬም እንግዲህ ትንሽ ስነልቦናቸው ስለተሰበረ በሄሊኮፕተር መስመር እንግዲህ ጎርጎራ የሚሉት እዛ የአምልኮ ቦታቸው ተደብቀው ያሉ ይመስለናል። ነገ እኛ ባህር ዳርን እንግዲህ በጉጉት እየጠበቅናቸው ነው ያለ። ሲመጡ አስተማሪ ትምህርት ሰጥተን ለመስደድ ዝግጅት ላይ እንገኛለን።
አብይ አህመድ በራሱ የማህበራዊ ሚዲያ ላይ ጻፈው አለ። ዛሬ ጎርጎራንን የብልጽግናን ግምገማ እያደረግን ነው የሚል ፎቶግራፎች ያሉበት አንድ መረጃ ተላልፏል። ስለዚህ ጎርጎራ እንዳሉ ይገመታል። ነገ ባህር ዳር ምረቃ አለ። ለዛ ተብሎ የተበተነ አንድ የግብዣ ወረቀትንም አይተናል። በድልድይ ምርቃት ላይ እንድትገኙ ስለማሳወቅ የሚል ነው። ነገ በይፋ ለሚመረቅ እሁድ ዕለት ማለት ነው። በዕለቱ የምትገኙ አስመራቂዎች በቦታው ስትገኙ ወንዶች ሱፍ፣ ሴቶች ቀሚስ ለብሶ በመገኘት ይህን ታላቅ ድልድይ እንድታስመርቁ ስንል በአክብሮት ጠርተኖታል ይላል። ከመንግስት መዋቅር ጥሪ ለተደረገላቸው ሰዎች የተላለፈ ጥሪ ወረቀት ነው። እንግዲህ ነገ ተዘጋጅተዋል። ምናልባት እንደተባለውም በከፍተኛ ሁኔታ አጥሯል። ከሰማይም ከምድርም በከፍተኛ በከባድ መሳሪያዎች ነው አጥሮ ይህንን እንቅስቃሴ ይህንን ምርቃት ለማከናወን እየተዘጋጀ ያለው። እንደው ምን ማለት ይቻላል? ዋዜማ ላይ ነው የምትገኙት።
እንግዲህ እኛ ቅድመ ማስጠንቀቂያ ሰጥተናል። ሁለት ጊዜ ትናንትም ዛሬም ማስጠንቀቂያዎችን ሰጥተናል። በዚህ የምረቃ ፕሮግራም ላይ የሚሳተፍ ማንኛውም ግለሰብ ለወደፊቱ አስተማሪ የእርምት እርምጃ እንወስዳለን ብለን ቅድመ ማስጠንቀቂያ ሰጥተናል። ከዚህ በኋላ ለሚደርሰው ማንኛውም አይነት ጉዳት በዚህ የምረቃ ፕሮግራም ላይ ተገኝቶ እኛ መረጃዎች፣ ማስረጃዎች አብሮ ይገባሉ ከሆነም እንኳን እኛ አይሆንም ብለን እስካሁን በዛ ልክ ነው በተዘጋጀው ቁመና ላይ የተገኘ ነው። ነገር ግን ቢሆንም እንኳን በዚህ ዝግጅት ላይ የሚገኙ እያንዳንዱ ግለሰብ፣ ተቋማት እኛ ጋር የእኛ መረጃዎች ለእኛ ያደርሳሉ። ቀጣይ አስፈላጊውን የሆነ የእርምት እርምጃ እንወስዳለን። እንዳይሄዱ ነው አሁንም ደጋግመን ማስጠንቀቂያ ያዘን ንግግሮችን እያደረግን ያለ። በመጨረሻ ማስጠንቀቅ የምንፈልገው ይህንን የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ያስተላለፈውን መልእክት ንቆ በዚህ ፕሮግራም ላይ እየተሳተፈ ምን ወስደው ማንኛውም የእርምት እርምጃ የአማራ ሕዝብ ነገ እኛን እንዳይወቅሰን ማስጠንቀቅ እንፈልጋለን።
እንግዲህ በመጨረሻ ምናልባት የአማራ ክልል የምስለኔ አስተዳደሩ ፕሬዚዳንት አረጋ ከበደ በተለያዩ አካባቢዎች የዚህ የምክክር ኮሚሽኑ እንቅስቃሴ በስፋት እንደሚከናወን አስታውቋል። ዛሬም ከዚህ በተጨማሪ በብሔራዊ መረጃና ደህንነት መስሪያ ቤት ብርሃኑ ጁላና ሬድዋን ሁሴን ስብሰባ አድርገው ነበረ። በዚህ ላይም ፋኖ ተበታትኗል፣ የመከላከያን ጥቃት መቋቋም ስላልቻለ ተበታትኖ ይገኛል፣ የቀረውን እንለቅማለን የሚል ነገር አንስተዋል። ይህንን በተደጋጋሚ ሲሉ እንደነበረ ከዚህ በፊትም ተገልጿል። አሁንም ይህንን በታትነነዋል፣ መለቃቀም ይቀረናል የሚል ነገር ነው እያነሱ ያሉት። እንደው በዚህ ላይ ምን አስተያየት መስጠት ይቻላል?
እንደው መሳይ አንድ ነገር ልበልህ። አንደኛ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የሚቆጣጠራቸው ቀጠናዎች ከዘንዘልማ እስከ ወተት አባይ ማለትም ከዘጌ እስከ ይልማና ዴንሳ አዴት ድረስ ያሉ ቀጠናዎችን ይቆጣጠራል። ያ ማለት ባህር ዳር ከተማ፣ ባህር ዳር ዙሪያ ወረዳ፣ ይልማና ዴንሳ ወረዳ፣ ደቡብና ሰሜን ሜጫ ወረዳ። እነዚህ ቀጠናዎቹ ውስጥ የትኛው ቦታ ላይ ነው መከላከያ ያለ ብለህ ብትለኝ፣ ለምሳሌ ደቡብና ሰሜን ሜጫ ሁለት ወረዳ አሉ። መራዊ ከተማ አስተዳደር ራሱን የቻለ አንድ ወረዳ ነው። መራዊ ከተማ አስተዳደር ላይ አንዲት ክልል ውስጥ ተከልሎ በአጥር ምሽግ የኮንክሪት ምሽግ ቆፍሮ እዛች ውስጥ ነው የሚኖረው። እኛ አልተበተንም አለንም። ቪዲዮ ቀርጸናል፣ እናሳያለን። ደቡብ ሜጫ ወረዳ ከሐምሌ 26 እስካሁኗ ደቂቃ ድረስ የአማራ ፋኖ ነው እየተቆጣጠረው ያለ። የካቲት 16 ገቡ። የአማራ ፋኖ በጎጃም የአንደኛ ክፍለ ጦር መጥቶ የካቲት 23 አስወጣቸው። በተመሳሳይ መጋቢት 16 ገቡ። መጋቢት 23 ገርፎ አስወጣቸው። ሙሉ ወረዳውን ረግጠውት አያውቁም። እንደነገርኩ ሰሜን ሜጫ የሚባለው ወረዳ ብዙ ሰፊ በጣም ከ40 በላይ ቀበሌዎች ያሉት ወረዳ ነው። እዚህ ወረዳ ውስጥ አንዱ ቦታ ላይ የሉም። መራዊ ከተማ ሶስት ቀበሌ ያለው እዛች ሶስቱ ቀበሌ ውስጥ አንድ ቦታ ላይ የኮንክሪት ምሽግ ቆፍረው እዛ ውስጥ ነው የሚኖሩ። እዛ ውስጥ ነው ፕሮፓጋንዳ የሚሰሩ። ሌሎችንም ቦታዎች በተመሳሳይ መንገር እንችላለን። ባህር ዳር ከተማ ላይ እኛ የምንፈልገውን ግብር ያቋርጠናቸዋል፣ እንዳይገብሩ አድርገናል። ባህር ዳር ከተማ ውስጥ እኛ አለን። እነሱ ሲምቦላቸው የውሸት የብረት ለበስ መሳሪያቸውና ሚዲያዎቻቸው ናቸው ያሉ። ከዛም ደግሞ ይልማና ዴንሳ ብንሄድ ይልማና ዴንሳ አንድ ወረዳ ነው፣ 30 ምናምን ቀበሌ ያለው። ከተማው አስተዳደሩ ሶስት ቀበሌዎች አሉ። ሶስቱ ቀበሌዎች አንድ ቦታ ላይ ኮንክሪት ምሽግ ውስጥ ነው የሚገኙ። ባህር ዳር ዙሪያ ወረዳ የሚባለው ወረዳ ላይ የትኛውም ቦታ ላይ የሉም። አንዱ ወረዳ ይዘናል። እንግዲህ ይህን ሁሉ ቦታ እኛ ፋኖ ይዘን ፋኖ ትናንትና ምንም ስሪት ያልነበረው ከሻምበል ሻለቃ፣ ከሻለቃ ብርጌድ፣ ከብርጌድ ክፍለ ጦር፣ ከክፍለ ጦር አልፎ የአማራ ፋኖ በጎጃምን መስርቶ እንግዲህ ከ61 በላይ ብርጌዶችና ከ10 በላይ ክፍለ ጦሮችን ያቋቋመ መዋቅር እየተመሰረተ ባለበት ሁኔታ ይህ ዘገባ የነሱ የሞት ሞት ላይ ሆነው የውሸት ህዝብን ለማደናበር ትናንትና መራዊ ላይ እንደሰሩት የውሸት ዶክመንታሪ ህዝብን ለማደናበር የሚሰጡት መግለጫ ካልሆነ በስተቀር ፋኖ አሁን በጥሩ ቁመና በስነ ልቦናም በአካልም የተሻለ ቁመና ላይ እንደሚገኝ ለማሳወቅ እንፈልጋለን።
በጣም አመሰግናለሁ አርበኛ ፋኖ ሙሉ ሰው።
እኛም እናመሰግናለን።
ተመልካቾቻችን፣ አሁን የደረሰን ዜና አለ። ማምሻውን በጎንደር የቦምብ ጥቃት ተፈጽሟል። ጥቃቱን ኮሬ ኔጌኛ የተሰኘው አብይ አህመድ በበላይነት የሚመራው ሚስጥራዊ ገዳይ ቡድን መፈጸሙን ያገኘነው መረጃ ያመለክታል። በባህር ዳር ከተማ ለሁለተኛ ቀን በ10 የተመረጡ ቦታዎች የቦምብ ጥቃት መፈጸሙን ባገኘነው መረጃ ላይ ተመልክቷል። በፋኖዎች የተፈጸመው የቅዳሜ ምሽቱ የቦምብ ጥቃት የአብይ አህመድ ወደ ስፍራው ማቅናትን ተከትሎ የተፈጸመ መሆኑንም ነው የአማራ ፋኖ በጎጃም ያስታወቀው። በጎንደር ከተማ ማራኪ ክፍለ ከተማ ቀበሌ 18 ኢንፊኒቲ ምሽት በተባለ ቦታ በተፈጸመው የቦምብ ጥቃት የውጭ ዜጎች ላይ የመቁሰል አደጋ እንደደረሰባቸው የተገለጸ ሲሆን፣ በኮሬ ኔጌኛ አማካይነት ሆን ተብሎ ሰላማዊ ዜጎችን ለመጉዳትና ፋኖን በሽብርተኝነት ለመክሰስ ታስቦ የተካሄደ መሆኑን ለማወቅ ተችሏል። አብይ አህመድ የብልጽግና ሹማምንቶችን ይዞ ማዕከላዊ ጎንደር ጎርጎራ የሚገኝ መሆኑ የተገለጸ ሲሆን፣ ምናልባትም በዚያ ያለውን መናፈሻ ለማስመረቅ የታሰበ ጉዞ መሆኑን ነው መረጃዎች የሚያመለክቱት። እሁድ ባህር ዳር መውጫ ላይ የተሰራውን የአባይ ድልድይ ለመመረቅም አብይ አህመድ በቦታው እንደሚገኝ ከወዲሁ እየተገለጸ ነው። ፋኖ ማስጠንቀቂያ ሰጥቷል። ትላንት በተመረጡ አራት ቦታዎች ጥቃት መፈጸሙ የሚታወስ ነው። ዛሬም በአባይ ድልድይ ምርቃት ዋዜማ ላይ በ10 የባህር ዳር አካባቢዎች የቦምብ ጥቃቶች ተፈጽመዋል። ስለደረሰው ጉዳት ዝርዝር መረጃ ለማግኘት ያደረግነው ጥረት አልተሳካም። ስለ ቅዳሜ ምሽቱ የባህር ዳር የቦምብ ጥቃት የአማራ ፋኖ በጎጃም የአንደኛ ክፍለ ጦር የህዝብ ግንኙነት ክፍል ኃላፊ ፋኖ ሙሉ ሰው መስመር ላይ ነው።
እንግዲህ እንደሚታወቀው የአብይ አህመድ ስርዓት የመጨረሻው ጣረሞት ላይ ይገኛል እና መጨረሻ ጣረሞት ላይ ሆኖ አለሁ ለማለት ፕሮፓጋንዳ ለመስራት፣ ዶክመንተሪዎችንም ለመስራት ወደ ባህር ዳር እና ጎርጎራ እንደሚመጣ መረጃዎች ስለደረሱን በትናንትናው ዕለት አራት የተጠኑ ቦታዎች ላይ የቦምብ ፍንዳታዎችን ማካሄዳችን ይታወቃል። በዛሬው ዕለትም በተመረጡ ተቋማት የክልሉ ምክር ቤትን ጨምሮ በተጠኑ ተቋማት ላይ ከ10 ቦታዎች ዊዝደም አካባቢ፣ ዊዝደም ማለት የባህር ዳር ዩኒቨርሲቲ የካድሬዎች መሰብሰቢያ የሆነ ቢሮ ነው። እዛም አካባቢ የተጠኑ ቦታዎች ከ10 ቦታዎች ላይ የቦምብ ጥቃቶችን አድርሰናል። ምክር ቤት አካባቢ በተጣለው ቦምብ የአድማ ብተና ፖሊስ አባላቶች እርምጃ ተወስዶባቸዋል። እንግዲህ እኛም ነገ ባህር ዳር ይመጣል ብለን እየጠበቅነው ነው። በጉጉት እርምጃዎች ለመውሰድ ይሄድ ነው። እንግዲህ በጨለማ በስውር ገብቶ ቪዲዮ ቀርጾ ዶክመንተሪ ሰርቶ ሊሄድ ይችላል። ከዛ ውጭ ግን እስካሁን እንግዲህ በ10 ቦታዎች ላይ ያካሄድ ነው ቅድመ ማስጠንቀቂያ ነው። ነገም የመጨረሻ ያለ ኃይላችን ተጠቅመን ሰውየውን እዚህ ለማስቀረት ጥረት እያደረግን ያለ ነው። ነገር ግን ከተማዋን በ50 ኪሎ ሜትር ርቀት ማለትም ከባህር ዳር በዳንግላ መስመር ዱርቤቴ ቀጠና አካባቢ በከባድ መሳሪያ አጥሯል። ከዛ በወረታ፣ ከዚህ ደግሞ በአዴት፣ ከዛ ደግሞ ወገልሳ የሚባል አካባቢ ሙሉ ዙሪያውን በታንኮች አጥሮ ነው ቀጠናውን እየጠበቀና እያስጠበቀ ያለ። እኛ ግን ይህን ጥሰን ገብተን ነው ከተማ ውስጥ 10 ቦታዎች ላይ ፍንዳታ ያካሄዱ። አሁንም እኛ ከነሱ ቀድመን ወደ ከተማው ቅርበት ላይ ነው የምንገኘው። እርምጃዎች ለመውሰድ የምንገደድ ይሆናል። ነገር ግን በዚህ የምረቃ ሂደት ውስጥ እስካሁን ሰንደቅ ዓላማ በመስቀል የተባበሩ የቀበሌ ፍርፋሪ ለቃሚ ባንዶች አሉ። እነሱን በጥቁር መዝገብ ውስጥ መዝግበናቸዋል። ቀጣይም በዚህ ሂደት ውስጥ የሚሳተፉ አካሎች ላይ ለምንወስደው እርምጃ የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ኃላፊነት የማይወስድ መሆኑን ቅድመ ማስገንዘቢያ መስጠት እንፈልጋለን።
አርበኛ ፋኖ ሙሉ ሰው፣ አሁን ዛሬ የተፈጸሙ የተባሉት የቦምብ ጥቃቶች ምናልባት አሁንም መረጃዎች ለመሰብሰብ ጊዜ ሊወስድ እንደሚችል እገምታለሁ። ግን እንዲሁ ባለው ሁኔታ ከቦታዎቹ አንጻር ምን አይነት ተጽዕኖ ይፈጥራል? እነዚህ ቦታዎች ላይ የተፈጸሙት ጥቃቶች እንደው ጉዳቱን ኪሳራውንም በተወሰነ ደረጃ መግለጽ ከተቻለ።
እንግዲህ እኛ ሲቪልን በማይጎዳ በተጠናና በተደራጀ መልኩ ነው እርምጃዎች የምንወስድ። አሁን ብዙ ጊዜ የእነሱ የጸጥታ መዋቅሮች የሚንቀሳቀሱ ማህበረሰቡ ጋር ስለሆነ ቀኑ ሙሉ በፓትሮል ሲንቀሳቀሱ እርምጃዎችን ለመውሰድ እኛም ስንከታተል ነው የዋልነው። ነገር ግን አንድም አማራ ቢሆን በእኛ ጥቃት እንዲሞት ለማንፈልግ ጥቃቶችን ሳናደርግ ውለናል። ምሽት ላይ ጥቃቶችን ለማድረግ የተገደድነው አብዛኛው ማህበረሰብ ወደ ቤቱ በመሸከፉ ምክንያት ንጹሐንን ሲቪሊያንን በማይጎዳ መልኩ ነው እርምጃዎችን የወሰድን። እንግዲህ የአድማ ብተና ምክር ቤት ይህን እያንዳንዱን ቦታዎች አዳርሰናል። ዛሬ እርምጃዎችም ስኬታማ ነው የነበሩ። ለወደፊቱ የምንወስዳቸው እርምጃዎች የተጠኑ ተቋማት፣ የተጠኑ ግለሰቦች፣ የተጠኑ ድርጅቶች ይህን ስርዓት ለማስቀጠል ድጋፍ በተለያየ መንገድ የሚያደርጉ ተቋማት ላይ እርምጃዎችን በመውሰድ የምንቀጥል ይሆናል። ዛሬም እንግዲህ ትንሽ ስነልቦናቸው ስለተሰበረ በሄሊኮፕተር እንግዲህ ጎርጎራ የሚሉት እዛ የአምልኮ ቦታቸው ተደብቀው ያሉ ይመስለናል። ነገ እኛ ባህር ዳርን እንግዲህ በጉጉት እየጠበቅናቸው ነው ያለ። ሲመጡ አስተማሪ ትምህርት ሰጠን ለመስደድ ዝግጅት ላይ እንገኛለን።
አብይ አህመድ።